ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና ደግሞ subscribe ካደረጋችሁ share በማድረግ ተደራሽነታችን እንዲሰፋ እንድታደርጉ በትህትና እንጠይቃችኋለን ማለት ነው። ዛሬም እንግዲህ በአዲስ ፕሮግራም ተገናኝተናል። በዛሬው ፕሮግራም ደግሞ ማንቸስተር ዩናይትድ በዩሮፓ ሊግ እንግዲህ በሜዳውና በደጋፊ ፊት በኦልድ ትራፎርድ ከሬንጀርስ ጋር የሚያደርጉት ጨዋታ አለና ስለዚህም ጨዋታ እንግዲህ መነሳት ያለባቸውን point ኦች አንድ ላይ የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል። ማንቸስተር ዩናይትድ ያው እንግዲህ እንደሚታወቀው ባለፈው አስከፊ የሚባል በሜዳውና በደጋፊ ፊት ካደረሰበት ሽንፈት በኋላ የሚያደርገው የመጀመሪያ ጨዋታ ነው። ወይም ደግሞ በዩሮፓ ሊግ የሚያደርገው በሌላ ውድድር የሚደረግ ሌላ ጨዋታ ነውና ይሄኛውም ጨዋታ እንግዲህ እንደ ከዚህ ቀደሞቹ ሁሉ፣ ምክንያቱም የማንቸስተር ዩናይትድ አሁን ጨዋታዎች የምንጠብቃቸው ወይም ደግሞ ተጠባቂ የሚያደርጋቸው ይሄ ምን አይነት ውበት ያለው ጨዋታ እንመለከታለን እና ምን የሚሉት ነገሮች ሳይሆኑ ከቅርብ ጊዜ ጀምሮ በተለይ የመጣው አዲሱ አሰልጣኝ ወይም ደግሞ ሩበን አሞሪም በምን አይነት መልኩ ይሄን team ማስተካከል ይችላል ወይም ደግሞ ምን ያህል ጊዜ ይፈጅበታል፣ እንዴት አድርጎ bounce back ያደርጋል የሚለው ብዙ መነጋገሪያ የሚፈጥር ነገር ሆኖ የሚያልፍ ነው የሚሆነው። እና ይሄኛውም ጨዋታ እንግዲህ ማንቸስተር ዩናይትድ በእንደዚህ አይነት በአስከፊ ሁኔታ ከተሸነፈ በኋላ ብቻ አይደለም፣ አሰልጣኙ react ያደረገበትን መንገድ በመገናኛ ብዙኃን ብዙ መነጋገሪያዎች ሲሆን የቆየ ነገር ነው። ስለዚህ በኤውሮፓ ሊጉ ደግሞ ድጋሚ በሜዳው ነው ማንቸስተር ዩናይትድ ጨዋታውን የሚያደርገው። ማንቸስተር ዩናይትድ በሜዳው በሚጫወትበት ሰዓት ላይ ደግሞ ከሜዳው ውጭ ሲጫወት እንደሚቀለው እየተመለከትን እንገኛለን። ምክንያቱም ካለፉት አምስት ተከታታይ በሜዳው ያደረገው ጨዋታ ላይ በፕሪሚየር ሊግ ማንቸስተር ዩናይትድ ማሸነፍ የቻለው አንዱን ብቻ ነው። እሱንም ከሳውዛምፕተን ጋር ያደረገውን 3-1 በሆነ ውጤት ማሸነፍ የቻለውን ጨዋታ ነው። እሱንም ጨዋታ ደግሞ ያው እንደ ትልቅ ይሄ አሸነፈ ማንቸስተር ዩናይትድ በቃ ድል አደረገ፣ በደንብ በቃ dominate አደረገ የምንልበት እንዳልሆነም እንደዚሁ ከዚህ በፊት የተነጋገረው ነገር ስለሆነ ማንቸስተር ዩናይትድ በአጠቃላይ ግን የሚያስማማን ነገር ምንድን ነው? በሜዳው የሚያደርገው ጨዋታ በጣም ጭንቀት እንደሚፈጥርበትና ጥሩ perform እንደማያደርግ ነው። ስለዚህ አሁንም እንግዲህ የሚደረገው ጨዋታ እንግዲህ ምንም እንኳን በዩሮፓ ሊግ ቢሆንም፣ ምንም እንኳን የስኮትላንዱ ሬንጀርስ ቢሆንም የሚያጋጥመው፣ ግን ደግሞ ማንቸስተር ዩናይትድ ሰሞኑን ሲተችበት ከከረመው ወይም ደግሞ ችግሩ ነው ተብሎ ከሚታሰቡት ነገሮች መካከል ዋነኛው ነው በሜዳው የሚያደርገው ጨዋታ ነው። ስለዚህ ይሄኛውም ጨዋታ ደግሞ በምን አይነት መልኩ react ያደርጋል የሚለው ነገር በስፋት እንዲጠበቅ ወይም ደግሞ እንድንጠብቀው የሚያደርገው ነገር ነው። ግን ደግሞ ይሄ ጨዋታ ከመድረሱ በፊት እንግዲህ በማንቸስተር ዩናይትድ በኩል የተሰማ አዲስ መረጃ ነበር። ወይም ደግሞ ከጨዋታ በኋላ ማንቸስተር ዩናይትድ በብራይተን ጨዋታ ላይ ተሸነፈ። ከዛ ከተሸነፈ በኋላ የተፈጠረው ነገር በብዙ የመገናኛ ብዙሃን ሲቀባበሉትና ሲሰራጭ የነበረ ነገርን ነው ያስተዋልነው። እና ከዚህ ጨዋታ በፊትም እንግዲህ ባሉት ቀናቶች ላይ ብዙውን headline መሆን የቻለው ወይም ደግሞ ብዙውን ይሄ ትልልቆቹ የመገናኛ ብዙሃን ሲያወሩት፣ ሲነጋገሩበት፣ በተለያዩ ፖድካስቶች ላይ check ካደረግን ትልልቆቹ ጋዜጦች ላይ እንዳለ መነጋገሪያ የሆነው ነገር ሩበን አሞሪም ከጨዋታው በኋላ ያደረገው ነገር ነበረ ማለት ነው። ያ ምንድን ነው? እንግዲህ መጀመሪያ ላይ መረጃውንም ያወጣው የነበረው እንግዲህ በአሁኑ ሰዓት ላይ በጣም ታማኝ ናቸው ከሚባሉት ወይም ደግሞ high standard ከሆኑ የ football site ኦች ወይም ደግሞ በ football ጋዜጦች መካከል የሚጠቀሰው ወይም ደግሞ በግንባር ቀደምትነት ልንጠቅሰው የምንችለው ትልቁ ዘ ታይምስ የሚያዘጋጀው አትሌቲክ ወይም ደግሞ ዘ አትሌቲክ የሚባለው የመረጃ ምንጭ ነው ማለት ነው። እና እሱ ነው መጀመሪያ ላይ ስለ ሩበን አሞሪም ሁኔታ ተናግሮ የነበረው። ያ ምንድን ነው? ከጨዋታ በኋላ በጣም ሲያንባርቅ ነበረ ወይም ደግሞ በጣም ሲናደድ ነበረ፣ nervous ሆኖ ነበር ሁላ ብሎ ነው ተናግሮ የነበረው። እና ያው ሩበን አሞሪም በኋላ ላይ በጋዜጣዊ መግለጫው ላይ nervous የምትለዋ ነገር እንደማይስማማና nervous እንዳልሆነ ግን ደግሞ frustrated እንደሆነ ነበር የተናገረው። እንግዲህ እንደምንረዳው ከቃሉም እንግዲህ nervous መሆንና frustrated መሆን የተለያዩ ነገሮች ናቸው። Nervous የሚሆን ከሆነ nervous ማለት ከጭንቀት ጋር ወይም ደግሞ ከመደናበር ጋር የሚገናኝ ነገር ነው ብለን ማሰብ እንችላለን። Frustration ግን በሆነ ጉዳይ መበሳጨትን ነው የሚያመላክተው። እና ዘ አትሌቲክ ላይ ከ nervous ጋር ወይም ደግሞ nervous ሆኗል ተብሎ፣ በእርግጥ ዘ አትሌቲክ ምንም እንኳን መረጃውን መጀመሪያ ላይ ያውጣው እንጂ የውስጥ አዋቂዎች ነገሩኝ ብሎ፣ ከዛ በኋላ የተለያዩ ወይም ደግሞ ሁሉም ዘ ሰንን ጨምሮ እንዳለ የተቀባበሉትና የተናገሩት ነገር ነው። ምንድን ነው የሚደረገው? ዘ አትሌቲክ ትክክለኛውን ነገር ወይም ደግሞ core የሚባለውን point ይዞ መጣ። ከዛ በኋላ ደግሞ ሌሎቹ ተቀባብለውት እንደሚያደርጉ አሁን ማለት የራሳቸውን ቅመም ጨምረው፣ እንግዲህ አሁን tabloid ኦቹ ለምሳሌ ዋና ነገራቸው እንደዚህ አይነት ነገሮችን እያሳደዱ ከእውነቱ ጋር ውሸትን መቀላቀል፣ ውሸት ብቻውን ከመጣ ውሸትነቱ ይታወቃል። ግን ደግሞ ከእውነት ጋር ከተቀባ ወይም ደግሞ ከእውነት ጋር ከተቀላቀለ ግን የሆነ እውነት የሚመስል ነገር ይኖረዋል እና tabloid ኦቹ የሚጠቀሙት ነገር እሱ ነው። ዘ አትሌቲክ ሩበን አሞሪም በጣም ተናደደ፣ ቲቪ ሰብሯል ብሎ መዘገቡን እናውቃልና ያቺን ነገር ይዙና እነሱ መናደዱን ቲቪ መስበሩን ያዩትና ምን አይነት speculation ይጀምራሉ። በጣም ተናዷል፣ ቲቪ እስከ መስበር ድረስ የሚያደርስ ንዴት ላይ ከደረሰ ሌሎች ነገሮችንም ሊያደርግ ይችላል። ስለዚህ በምን አይነት መልኩ ቀምመን እናስገባ የሚለውን ነገር በደንብ ያስቡበትና ቀምመው ያስገባሉ ማለት ነው። እንግዲህ ከቅመሞቹ መካከል ማለት ነውም ማለት አይቻልም፣ አይደለምም ማለት አይቻልም። ግን የሚቀመሙት ነገሮች አሉ። ለምሳሌ ተጫዋቾችን በግል እየጠራ እንደዚህ በደንብ ጠርቷቸው ተሳድበዋል፣ ብዙ ነገሮች ይባሉ ነበረ። ግን ደግሞ የሚያስማማው ነገር ግን ሩበን አሞሪም ራሱም በጋዜጣዊ መግለጫ ላይ እንግዲህ እንደዚህ አይነት ነገር ተፈጥሮ ጋዜጣዊ መግለጫ ላይ መጀመሪያ የሚጠየቀው ጥያቄ ይሄ እንደሆነ ግልጽ ነገር ነው አይደለ? ጋዜጠኞች ሁሉም የሚባል ደረጃ ተሰብስበው የ pre-match conference ኡን በሚያካሂዱበት ሰዓት ላይ አሰብስበው ሲጠብቁ የነበረው ይሄንን ጥያቄ ለመጠየቅ ነበር። ምክንያቱም ትልቅ headline ነው፣ ትልቅ ርዕሰ ዜና ነው፣ ትልቅ መነጋገሪያ የሆነ point ነው። ስለዚህ ይህንን point እንግዲህ ቀድሞ ማንሳታቸው የሚጠበቅ ነገር ነው። ግን እሱም አላስተባበለም፣ የንዴቱን ጉዳይ አላስተባበለም። Nervous ከመሆኑ አንጻር ብቻ የተባለው ነገር ግን ልክ እንዳልሆነ ወይም ደግሞ nervous ሳይሆን እሱ frustrated ነው የሆንኩት ብሎ ነበር የተናገረውና እነዚህን ሁለት ነገሮች ደግሞ በደንብ አድርገን በትነን በተለያየ መልኩ መረዳት እንችላለን ማለት ነው። ስለዚህ ከጨዋታው በፊት በተለይ በስፋት ሲነገር የነበረው ነገር የንዴቱ ጉዳይ ነው። እንግዲህ ራሱን ከዚህ በፊት እንደሚያደርገው ሩበን አሞሪም ምንድን ነው የሚያደርገው? ከጨዋታ በኋላ አስተያየቶችን አይሰጥም። ወዲያው ለጋዜጠኞች ሳይሆን ለተጫዋቾቹ ወዲያው ሳይሆን የሚናገረው ነገሮች ካደሩ በኋላ በንጋታው ነው ሲያደርግ የነበረው። ግን በዛኛው ጨዋታ ላይ ግን ማንቸስተር ዩናይትድ በብራይተን በሜዳው በተሸነፈው ጨዋታ ላይ ግን ወዲያው ስለነበረ ወይም ደግሞ ወዲያው ነበረ ንግግር ሲያደርግ የነበረው፣ ሲያንባርቅባቸው ነበረ። ብዙ ብዙ ነገሮች ማለት ከተለያዩ ነገሮች ነው መረጃዎችን ልንሰበስብ የምንችለው እና እኔም በግሌ ሳነብ ካገኟቸው ውስጥ ብዙ ብዙ የተባሉት ነገሮች አሉ። ግን more accurate የሆነው ግን በጣም መናደዱ፣ በጣም መናደድ ብቻም ሳይሆን ከዚህ በፊት እንደዚህ አይነት ነገር ታይቶበት እንደማይታወቅ ጋዜጣዊ መግለጫዎች ላይም እንዳየነው ወይም ደግሞ ሰውየውንም አይተን እንደምንገምተው በጣም የተረጋጋና ነገሮችን ቀስ ብሎ ማድረግ የሚችል ብዙውን part ሳቂታ እንደሆነ ነው የምናውቀው። በእርግጥ ሳቂታ ብቻ ሆኖ ሊቀጥል እንደማይችል እናውቃለን። ምክንያቱም ሳቂታ ሆኖ እየሳቀ ብቻ ተጫዋቾችን lead ማድረግ አይችልም። ስለዚህ እንደዚህ አይነት ነገሮችን ማድረግ አለበት። So ንዴቱ ግን እንደዛ even በማንቸስተር ዩናይትድ መልበሻ ክፍል ውስጥ እንደተናገሩት ከሆነ ምናልባትም ከሰር አሌክስ ፈርጉሰን በኋላ የታየ ትልቁ የማንባረቅ ወይም ደግሞ ተጫዋቾች ላይ በጣም የመጮህ ነገር ተደርጎ ሊወሰድ እንደሚችልም እንደዚሁ ሲነገር ነበርና ከጨዋታ በፊት headline ሲሆን የነበረው ከዚህኛው ጨዋታ ከሬንጀርሱ ጨዋታ በፊት በተለይ ይሄኛው ርዕስ ነበረ። እርግጥ ነው ማንቸስተር ዩናይትድ ተሸንፎ ትልቅ ርዕሰ ዜና ይፈጥራል። ያንንም ርዕሰ ዜና እንግዲህ ከሬንጀርሱ ጨዋታ ጋር ይጠበቃል ወይም ደግሞ በምን አይነት መልኩ react ሊያደርግ ይችላል የሚለው ነገር እንደሚጠበቅ ግልጽ ነው። ግን ደግሞ እንደዚህ አይነት ደግሞ headline ደግሞ ሲመጣ ደግሞ ሙሉ መነጋገሪያው እንዳለ የሚሆነው ስለ ሩበን አሞሪም መናደድ፣ specifically ም ደግሞ ቲቪ ስለመስበር ማለት በቃ ቲቪው መቀየር መኖር አለበት ወይም ደግሞ መቀየር አለበት እስከመባል እንደደረሰ ነው እንግዲህ ብዙዎቹ እየዘገቡ ወይም ደግሞ እያረጋገጡ የሚገኙት ማለት ነው። እንደዚህ አይነት speculation ባለበት ወይም ደግሞ እንደዚህ አይነት ድባብ ባለበት ሁኔታ ውስጥ ነው ደግሞ ወደ ጋዜጣዊ መግለጫ ሩበን አሞሪም ተቀምጦ ከጋዜጠኞች ጥያቄ ሲቀበል የነበረውና ቀላል ነገር ነው። መጀመሪያ የሚጠይቁትን ጥያቄ በእርግጠኝነት press conference ኡ ከመጀመሩ በፊት መጀመሪያ የሚጠይቁት ጥያቄ ምንድን ነው ቢባል almost ወደ 100% ወደሚጠጋ ደረጃ የመጀመሪያው ጥያቄ ሊሆን የሚችለው ከዛ incident ጋር የተገናኙ ነገሮችን ያው ለየት ባለ መልኩ በተለያየ መልኩ ይጠይቃሉ። ግን ዋናው ግን እሱን ነገር እንደሚጠይቁ ግልጽ ነው እና ስለዛም ጉዳይ ነው መጀመሪያ ላይ የተጠየቀው ጥያቄ። ሲናገርም እንግዲህ በተለይም ደግሞ ማንቸስተር ዩናይትድ the worst team in history ብሎ በተናገረው ዙሪያ ላይ ነበር መጀመሪያ ላይ ጥያቄ የተሰነዘረለት እና የተናገረው ነገር ምንድን ነው? እሱ ይህን ነገር ማለቴን አዎ ብያለሁ፣ ያልኩትም ደግሞ ለማስተባበል አልሞክርም። አሁን ላይ ግን ምናልባትም ይሄን ነገር ያልኩበት መንገድ ትክክል ያልሆነ መስሎ ሊሰማኝ ይችላል። More of እኔ ለማለት የፈለግኩት የነበረው ማንቸስተር ዩናይትድ the worst team ነው ስል ራሴን እዛ ውስጥ አካትቼ ነው እንጂ ተጫዋቾቹን ነጥዬ መቀጥቀጥ ያልነበረም ብሎ ነው የተናገረው። ምክንያቱም እነዚህ ተጫዋቾች ጥሩ perform እያደረጉ ያልሆኑት በእኔ ስር ነው፣ እኔ ከመጣሁ በኋላ ነው እነዚህ ተጫዋቾች ጥሩ perform እያደረጉ ያልሆኑት። በዛ ላይም ደግሞ ከመጀመሪያዎቹ ጨዋታዎቼ ወደ 7-8 ያህል ደግሞ ብዙዎቹን በሽንፈት ነው ያጠናቀቅኩት። ስለዚህ the worst team ስል team ኡን ራሱ ውስጥ እኔ ያለሁበት፣ staff አባላት አለሁበት፣ ተጫዋቾችም አለሁበት እንጂ ተጫዋቾቹን ብቻ አይደለም ግን እንደሚጠበቀው እናንተ ጋዜጠኞች ይሄን ነገር ወስዳችሁ ተጫዋቾቹን ብቻ እንደቀጠቀጥኳቸው አድርጋችሁ ነው የተናገራችሁት ብሎ ተናግሮ ነበርና clear ማድረግ የምፈልገው ነገር የነበረው አለ በቃ እነሱም ብቻ አይደለም የተናገሩት፣ ሙሉ staff አባላት እኔንም ጨምሮ፣ በተለይም እኔን በደንብ ነው የሚመለከተኝ። ምክንያቱም እኔ ነኝ አሰልጣኙ፣ እኔ ነኝ ፕላን የማውጣው፣ በእኔ የአጨዋወት style ስር ነው እነዚህ ተጫዋቾች እንደዚህ አይነት አቋም ያሳዩት። ስለዚህ በዋናነት እኔም እጠየቃለሁ ብሎ ሩበን አሞሪም በዛ አጋጣሚ ተናግሯል ማለት ነው። ከዛ ውጭ እንግዲህ ተጫዋቾቹ ኃላፊነት የመውሰድ ግዴታ እንዳለባቸው ግን መልእክት ማስተላለፍ እንደሚፈልግ ተናግሯል። ምክንያቱም እየተመዘገቡ ያሉት ውጤቶችን ከተመለከትን ለዚህ ክለብ የሚመጥን አይደለም። ማንቸስተር ዩናይትድን ለሚያክል ትልቅ ቡድን አሁን እየተመዘገቡ ያሉት ውጤቶች የሚመጥኑ አይደሉም። ስለዚህ ኃላፊነት ሁሉም መውሰድ አለበት፣ ተጫዋቾቹም ኃላፊነት መውሰድ አለባቸው። መውሰድ አለባቸው ብቻም ሳይሆን የመውሰድ ግዴታ አለባቸው ብሎ ነው የተናገረው። ስለዚህ ተጫዋቾቹን ብቻ የወቀስኩ አስመሰላችሁ ብሎ ጋዜጠኞቹን በተወሰነ መልኩ ልክ እንዳልሆኑና ባለፈው ራሱ ከተናገረው ነገር ላይ ምናልባትም እንደዛ የሚመስልም ከሆነ እርማት እንደሚያስፈልገውና እርማት እንደሰጠ ተናግሯል። ከዛ በኋላ ግን ተጫዋቾቹ ግን ይህን ነገር ወይም ደግሞ ይህን ኃላፊነት የመውሰድ ግዴታ እንዳለባቸውም ግን በዛው አያይዞ ተናግሯል። ምክንያቱም ተጫዋቾቹ ይሄ አሁን ላለው ነገር በቁ አይደሉም፣ ወይም ደግሞ ማንቸስተር ዩናይትድ እንደ ቡድን እንደ ክለብ ካለው ታሪክ ካለው የስኬታማነት ታሪክ አንጻር ማንቸስተር ዩናይትድ ይሄ ውጤት አይገባውም። ስለዚህ ይሄ ውጤት አለመገባቱ ግን ማንቸስተር ዩናይትድ አሰልጣኙ፣ staff አባላትም ተጫዋቾቹም ኃላፊነት መውሰድ አለባቸው ብሎ ከተጫዋቾቹ ላይ ሙሉ በሙሉ አይደለም ኃላፊነቱን ዞር ያደረገው፣ እነሱም ኃላፊነት መውሰድ አለባቸው፣ ግን እነሱ ብቻ አይደሉም እዚህ ነገር ውስጥ የሚካተቱት ብሎ ነው የተናገረው። ያው በታሪክ አስከፊ ቡድን ነው ያልኩት በራሴ ምክንያት አስከፊ ቡድን ለመሆናችንም ተጫዋቾቹ እኔና የ staff አባላቶች ሁላችንም ተጠያቂ ነን ለማለት ነው የፈለግኩት ብሎ ከዛ አንጻር ነው እንግዲህ ተጫዋቾቹ ኃላፊነት መውሰድ አለባቸው፣ ግን ደግሞ ብቻቸውን ግን እንዳልሆነና እሱም ኃላፊነት እንደሚወስድ እሱም ብቻ ሳይሆን የ staff አባላትም ኃላፊነቱን እንደሚወስዱ እንደዚሁ ተናግሮ ነበር ማለት ነው። ከዛ ውጭ ደግሞ የተናገረው ነገር በማንቸስተር ዩናይትድ ቤት እየተመለከትን ያለነው ነገር ማንቸስተር ዩናይትድ ቀድሞ ጎል የሚቆጠርበት ቡድን ሆኗል። ይህም ነገር እንግዲህ በሬንጀርሱ ጨዋታ ላይ መቀረፍ እንዳለበት፣ ጨዋታ ተጫውቶ እንግዲህ ማንቸስተር ዩናይትድ ቀድሞ ጎል ማስቆጠር እንዳለበት፣ በተለይም ደግሞ ቀድሞ ጎል መቆጠር ከሌለበት ግን ብዙ ነገሮች መቀየር እንደሚችሉ መናገር እችላለሁ ብሎ ተናግሮ ነበርና ቀድሞ ጎል እንዳይቆጠርበት ማንቸስተር ዩናይትድ የሚጥር ቡድን መሆን እንዳለበት፣ እሱም ብቻ ሳይሆን ሃሪ ማጓየርም ነው አብሮት press conference ጋር ከሱ በስተቀኝ በኩል ተቀምጦ እንደዚሁ ጥያቄዎችን እየተቀበለ ሲመልስ የነበረውና ያው እንግዲህ አምበል ስለሆነ ወይም ደግሞ አምበሉ ለምን አልመጣም የሚል ጥያቄ የሚፈጠር ከሆነ እንደዚህ አይነት press conference በሚኖርበት ሰዓት ላይ አሰልጣኙ ይኖራል። ከዛ በኋላ ከተጫዋቾች ማን ይምጣላችሁ ተብሎ ይነገራል ወይም ደግሞ ይጠየቃሉ። ከዛ ጋዜጠኞቹ ይሰባሰቡና እንዲመጣ የሚፈልጉትን ተጫዋች ይመርጣሉ። በዛም ነው አሁን ሃሪ ማጓየር ጋዜጠኞች እንዲመጣ እንፈልጋለን ብለው ስለመረጡት ነው ሃሪ ማጓየር መጥቶ ከሩበን አሞሪም በስተቀኝ በኩል ተቀምጦ በሱ በኩል ያለውን ምልከታና የመጡትን ጥያቄዎች ሲያስተናግድ የነበረው ማለት ነው። እና እሱም እንደተናገረውም ከሆነ ማንቸስተር ዩናይትድ ቀድሞ ጎል ማስተናገድ ወይም ደግሞ የሚቆጠርበት ቡድን መሆን የለበትም ብሎ እንደዚሁ ተናግሮ ነበረ ማለት ነው። አሁንም ስለዛኛው ጉዳይ ማለት ትጸጸትበታለህ ወይ አይነት የሚል አንድምታ ተጠይቆ ነበር። ማለትም ማንቸስተር ዩናይትድ the worst team ነው ማለትህን ተብሎ በሚነገርበት ሰዓት ላይ እኔ ለእናንተ ትክክለኛውን ነገር መናገሩ ጥሩ ነው ብዬ አስባለሁ። መዋሸት እችል ነበረ፣ ግን ደግሞ መዋሸት ተገቢ ነው ብዬ ስላላሰብኩኝ እውነት እውነቱን ፊት ለፊት እየተነጋገርን ማለፍን ነው የምመርጠው። ለዚህም ደግሞ ጤናማ አይደለህም ልትሉኝ ትችላላችሁ፣ ግን እኔ የምመርጠው እሱን ነው። ግን አለ ከዚህ በኋላ ለሚኖሩት ቃለ ምልልሶች ላይ ለምናገራቸው ቃላቶች ግን ጥንቃቄ ለመውሰድ እሞክራለሁ ብሎ ተናግሯል። ግልጽነቱን ወይም ደግሞ ግልጽ መሆኑን አልተውም ብሏል። ምክንያቱም እውነት እውነቱን መነጋገሩን ነው የሚያዋጣው ወይም ደግሞ የሚያሻግረን ብሎ ያው የእሱ principle ነው። He the boss። ስለዚህ even ይሄ ከጋዜጠኞች ጋር የሚያደርገው interaction እኮ የአንድ አሰልጣኝ አንዱ quality ነው አይደለ? ከጋዜጠኞች ጋር የሚያደርገው interaction ትልቅ አሰልጣኝ ከሆነ የሚናገራቸውና ቃላቶች ላይ ራሱ ይጠነቀቃል። ምክንያቱም በስንት እንደሚመነዘር ይታወቃል። እዛ ጋር የተሰበሰቡት እንዳለ ጋዜጠኞች አሰብስበው የሚጠብቁት ያንን ነገር። ሩበን አሞሪም በባለፈው ጨዋታ ላይ ማንቸስተር ዩናይትድ the worst team in the history ምናልባትም ብሎ ተናግሮ ነበር እና እችን ቃል በመናገሩ ምክንያት የብዙ ፖድካስቶች ማድመቂያ፣ የብዙ ጋዜጦች እንግዲህ የፊት ገጽ ላይ የሚታተም በትልቁ የሚጻፍ ርዕሰ ዜና እንዲሆን ችሏል። ስለዚህ የተናገረው ምንድነው? ግልጽነቴን አላቆምም፣ ግን ደግሞ ከዚህ በኋላ ለማደርጋቸው ቃለ ምልልሶች ግን ቃላትን ጥንቃቄ ለማድረግ ወይም ደግሞ የምጠቀማቸውን ቃላቶች ጠንቃቃ ለመሆን ሙከራ አደርጋለሁ ብሎ ተናግሯል። በዛም እንግዲህ አያይዞ ወይም ደግሞ ጨምሮም እንግዲህ ከጨዋታ በኋላ ወዲያው ወይም ደግሞ የፈጠነ መናገር የማልፈልገው እንደዚህ አይነት አጨቃጫቂ ጉዳዮች እንደሚፈጠሩ ስለማውቅ ነው። ስለዚህ አሳልፌ የነበረ መናገር ወይም ደግሞ እንደዚህ አይነት ነገሮችን ማድረግ የምፈልገው ግን ደግሞ የብራይተኑ ጨዋታ ብዙ እንድናገርና ተናድጄ የሆነ ነገር ማድረግ እንደነበረብኝ አድርጎኛል። ምናልባት እሱ ስህተት ሊሆን ይችላል፣ ግን ደግሞ ከዚህ በኋላ እንደዚህ አይነት ነገር አይፈጠርም ብዬ ግን ቃል አልገባላችሁም ብሎ ቆምጨጭ ያለ አስተያየቱን ተናግሯል። ምክንያቱም ያደረገው ማንባረቅ ያደረገው ቁጣ ተገቢ እንደሆነና ምናልባትም ወዲያው መናገር እንደሌለበት ግን ይሄ ነገር ግን ደግሜ ያላረገውም ማለት ግን እንዳልሆነ ተናግሯል። ያው ሃሪ ማጓየርም እንግዲህ ብዙ ከዚህ ጋር ተያይዞ ተጠይቆ ነበረ። ምን ተሰምቶ ነበር ብለውም ጠይቀውት ነበረ። ማለት ሩበን አሞሪም the worst team ነው ብሎ ሲናገር ምን ተሰማ ብለው ጠይቀውት ነበርና ያው እንደ ተጫዋች እንግዲህ ኃላፊነት መውሰድ አለብን። ማንቸስተር ዩናይትድ ብዙ world class ተጫዋቾችን ያየ ወይም ደግሞ ይዞ የቆየ ተጫዋች ቡድን ነው እና ከዚህ በፊትም እንደ ዴቪድ ቤካም የመሳሰሉ ታላላቅ ተጫዋቾች የነበሩበት ቡድን ስለሆነ አሁንም እኛ በእነሱ ስታንዳርድ ላይ መድረስ አለብን። ስለዚህ እኛም ኃላፊነት እንወስዳለን፣ ራሳችንንም እንወቅሳለን ብሎ እንደዚሁ ተናግሮ ነበረ። ስለ ጆሹዋ ዘርክሲም ጠይቀውት ነበረ። ምንድነው ያኔ በኒውካስሉ ጨዋታ ላይ ተቀይሮ በወጣበት ሰዓት ላይ comfort አድርገዋል፣ ምክንያቱም አንተ ከዚህ በፊት እንደዚህ አይነት ሁኔታ ላይ ነበርክ ተብሎ በተጠየቀበት ሰዓት ላይ አዎ text አድርጌለታለሁ፣ ግን እሱም ቢሆን ያውቀዋል እንደ ማንቸስተር ዩናይትድ ያለ ክለብ ውስጥ ሲመጣ በ high standard መጫወት አለበት። ሁሉም world class ናቸው። ምክንያቱም world class ባይሆኑ ቀድሞውንም ወደ ማንቸስተር ዩናይትድ ቤት አይመጡም ነበረ። ግን ያንን ነገር ግን አስታውሰን በውስጣችን አድርገን ሁሌም ያን ነገር ማስተካከል ወይም ደግሞ ወደፊት መራመድ አለብን ብሎ እንደዚሁ ተናግሯል ማለት ነው። ከዛ ውጭ ወደ ቀጣይ ርዕሳችን ደግሞ ስናልፍ የማንቸስተር ዩናይትድ ዋና ድክመት ተደርጎ ከሚታሰቡት ነገሮች መካከል በተለይም የሬንጀርሱ ጨዋታ ላይ ሊቸገርበትም ይችላል ላይችልም ይችላል ተብሎ የሚታሰብበት ምንድን ነው? የማንቸስተር ዩናይትድ የ mental strength ነው። የተጫዋቾቹ ያሉበት የ mental strength ምን ያህል ነው ወይም ደግሞ ምን ያህል ላሽቋል የሚለውን ነገር መመልከት እንችላለን። ይሄኛውንም እንግዲህ ሩበን አሞሪም እና እንደዚሁ ሃሪ ማጓየር ስለዚህ ጉዳይ የተናገሩትን ነገር ወስጄ አሁን ካለው ከ mental ጉዳዩ ጋር ለማገናኘት ወይም ደግሞ ለማያያዝ ሞክራለሁ። ምንድን ነው የተደረገው? ሩበን አሞሪም ምንድን ነው የተናገረው? በዚህ ውድድር ዓመት በሜዳችን ጥሩ ውጤቶችን እያስመዘገብን አይደለም። ከሜዳችን ውጪ ይበልጥ በሜዳችን ስንጫወት ግን ጭንቀት ያጠቃናል። በሜዳችን ስንጫወት የባሰ እንጨነቃለን። ከሜዳችን ውጪ ስንጫወት ግን ውጤት እያስመዘገብን ነው። ስለዚህ ሜዳ ላይ ምን አለ? ጭንቀት ያጠቃናል ብሎ ተናገረ። እንግዲህ ይሄኛው ጭንቀት ለምንድን ነው የሚያጠቃቸው? በሜዳቸው እንዲሁም superiority ሊሰማቸው ነው የሚገባው፣ ሊመቻቸው ነው የሚገባው። ይሄ በቃ የ dominance ስሜት ሊሰማቸው ነው የሚገባው እንጂ ለምንድን ነው የሚጨነቁት? ስለዚህ ብዙ ከመሸነፋቸው በሜዳው ማንቸስተር ዩናይትድ ከአምስቱ ጨዋታ አራቱን ከመሸነፉ ሚስጥር ጀርባ የ tactical ጉዳይ እንዳለ ሆኖ፣ የጨዋታ አቀራረብ እንዳለ ሆኖ፣ የተጫዋቾች የግል ብቃት ሁሉም ነገር እንዳለ ሆኖ ግን ለዚህ ሁሉ ግን መነሻው ወይም ደግሞ በአጠቃላይ ማሰሪያ ልንለው የምንችለው ነገር የ mental ጉዳይ ነው። በሜዳቸው የሚጨነቁ ከሆነ already እኮ እየተሸነፉ እኮ አይደለም የሚጨነቁት፣ ገና ኦልድ ትራፎርድ በመሆኑ ምክንያት ጥሩ perform ላናደርግ እንችላለን፣ ምናልባት ደጋፊ ልናስቀይም እንችላለን ብለው ሊሰጉ ይችላሉ። ይሄኛው ጭንቀት እንግዲህ የማንቸስተር ዩናይትድ ዋና ድክመት ተደርጎ የሚወሰደውን የ mental ጉዳይ እንድናነሳና ይሄን ነገር እንድንጠይቅ ያደርገናል። ራሱ ሃሪ ማጓየር የተናገረውም ነገር ምንድን ነው? ከጨዋታ በኋላ ስለምናስተላልፋቸው የይቅርታ መልእክቶች ማሰብ ማቆም አለብን ብሎ ተናግሯል። ስለዚህ ሩበን አሞሪም የተናገረው አለ፣ የማጓየርንም ከወሰድን ከጨዋታ በኋላ ስለምናስተላልፋቸው የይቅርታ መልእክቶች። ስለዚህ እነዚህ ተጫዋቾች already ቀድሞ ተሸንፈው ከሆነ ወደ ሜዳ የሚገቡት ሜዳ ላይ ገብተው perform ሊያደርጉ አይችሉም። ይህ የሚታወቅ ነገር ነው። ስለዚህ በዋናነት መስተካከል ያለበት ለሬንጀርሱም ጨዋታ የሚጠቅመው ጉዳይ ሊሆን የሚችለው ነገር ምንድን ነው? የማንቸስተር ዩናይትድ የ mental ጉዳይ መስተካከል የሚችል ከሆነ ነው። እንግዲህ ሩበን አሞሪም ተቆጥቶ ሞክሮታል። ከዚህ በኋላ ምን ያህል ይሰራለታል የሚለው ነገር እዛ ላይ ራሱ ብዙ ዳውቶች አሉ። በእንደዚህ አይነት መልኩ ማንባረቁ ልክ ነው አይደለም የሚሉት ነገሮች ግን ደግሞ ሩበን አሞሪም my way ብሎ ያሰበው ነገር ምናልባትም ተጫዋቾችን ሊያነቃቃ የሚችለው ብሎ ያሰበው፣ ምክንያቱም በዋናነት ይሄ ቡድን የ mental ጉዳይ እንዳለበት ይታወቃል። ከሜዳው ውጭ በሚጫወትበት ሰዓት ላይ ከተመለከትነው በደንብ የሚጋደል፣ በቃ ነፃ ሆኖ የሚጫወት፣ even እኮ ከሊቨርፑል ጨዋታ ላይ እኮ ማንቸስተር ዩናይትድ ብዙዎች ናቸው የተደነቁት። ምክንያቱም እንዴት ነው በእንደዚህ አይነት ነፃነት ምንም አይነት ጭንቀት በሌለበት መልኩ እንደዚህ አይነት ስራዎች ወይም ደግሞ እንደዚህ አይነት ልበ ሙሉነት ከየት መጣ ተብሎ ሲነገር ነበርና የጨዋታ አቀራረቡ አልተቀየረም። ሩበን አሞሪም ግን ደግሞ የ mental strength ኣቸው ግን በሜዳቸው ሲሆንና ከሜዳቸው ውጭ ሲሆን ግን ይለያያል። ግራፉ ስለሚለያይ፣ ስለሚወጣ ስለሚወርድ እነዚህ ተጫዋቾች በሜዳቸው የሚያደርጉት ጨዋታ ሁሌም ጭንቀት እንዲለቅባቸውና ወደ ሜዳ ሲገቡ ፈርተው በኦልድ ትራፎርድ ጥሩ perform እንዳያደርጉ፣ ደጋፊው ለነሱ የቆመ ሳይሆን እነሱ ላይ የቆመ እስኪመስላቸው ድረስ መጨነቃቸው እንግዲህ ለቀጣይም ጨዋታዎች ላይ መስተካከል የማይችል ከሆነ ማንቸስተር ዩናይትድ መጥፎ የሚባል ደረጃ ሊደርስ የሚችልበት እድል አለ። ስለዚህ በዋናነት የሚነሳው የማንቸስተር ዩናይትድ በተለይ ትልቁ ችግር ተብሎ የሚታሰበው የ mental ጉዳይ ነው። ይህ የ mental ጉዳይ ደግሞ ሩበን አሞሪም በምን አይነት መልኩ ለዘላቂው ይፈቱታል፣ በምን አይነት መልኩ ለሬንጀርሱ ጨዋታ ሲያዘጋጇቸው ይፈቱታል የሚለው ነገር እንደዚሁ በብዙሃኑ ዘንድ የሚጠበቅ ይሆናል ማለት ነው። እንግዲህ ማንቸስተር ዩናይትድ ከሬንጀርስ ጋር ስለሚያደርጉት የዩሮፓ ሊግ ጨዋታ፣ እንግዲህ በሜዳው የሚያደርገው ጨዋታ ቅድመ ጨዋታ ዳሰሳ በእንደዚህ አይነት መልኩ ሰርተንላችኋል። እናንተስ ምን ታስባላችሁ የሚለውን ነገር እንደተለመደው በ comment section ላይ የምታስቀምጡልን እንጠይቃችኋለን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም